የስራው ዓለም በፍጥነት እየተቀየረ ነው። ዛሬ አስፈላጊ የሚባሉ በርካታ ስራዎች በቅርቡ ሊጠፉ እንደሚችሉ ትንበያ እየተሰጠ ነው። World Economic Forum በቅርቡ ባስጠናው ጥናት መሰረት ሁለት ጉዳዮች ነገሮችን እየለዋወጡ ነው ይላል። አንደኛው የአዳዲስ ቴክኖሎጂዎች መፈጠር ሲሆን፣ ሁለተኛው ደግሞ ዓለም ወደ አረንጓዴ ምጣኔ ሀብት የምታደርገው ጉዞ ነው። ሰው ሰራሽ አስተውሎት፣ big data እና cloud computing የተባሉት እየረቀቁ የመጡ ዘርፎች በስራው ዓለም ከፍተኛ ለውጥ እንደሚያመጡ እሙን ሆኗል። ምንም እንኳን አንዳንድ ስራዎች ከጥቅም ውጪ ቢያደርጉም የአዳዲስ ቴክኖሎጂዎች መምጣት መልካሙ ዜና አዳዲስ ስራዎች መፍጠራቸው ነው። የ World Economic Forum አጥኚዎች በሚቀጥሉት 5 ዓመታት ከዓለማችን ስራዎች ቢያንስ ሩብ ያህሉ ይለወጣሉ ይላሉ። ለዚህ ነው በጣም ፉክክር እየበዛበት በመጣው የስራ ዓለም ተወዳዳሪ ለመሆን አዳዲስ ክህሎቶች መማር አስፈላጊ ነው እየተባለ ያለው። በዚህኛው በአዲሱ ትውልድ ተፈላጊ ክህሎቶች ተብለው በጥናት ከተረጋገጡት መካከል የቴክኒካዊ የሆኑ ክህሎቶች በአዲሱ የስራ ዓለም ተፎካካሪ ለመሆንና በልጦ ለመገኘት እጅግ አስፈላጊ ናቸው ተብሏል። ይህ ማለት ሁሉም ሰው ኮምፒውተር የፕሮግራም መቀመሪያ ቋንቋ ማወቅ አለበት አሊያም በ machine learning በሚባለው የረቀቀ ዘርፍ ልቆ መገኘት አለበት ማለት ግን አይደለም። ነገር ግን ወደፊት ሳይንስ፣ ቴክኖሎጂ፣ engineering እና mathematics አሊያም STEM በተሰኘው መስክ ልቀው የተገኙ ሰዎች ተፈላጊ ይሆናሉ። ልጄ በትምህርት ቤት በየትኛው መስክ ልቆ መገኘት አለበት ብላችሁ ከጠየቃችሁ መልሱ የሂሳብ ትምህርት፣ computer science አሊያም የተፈጥሮ ሳይንስ ነው። ቀጥሎ ደግሞ analytical thinking ወይም ነገሮችን የመተንተን ጥበብ አስፈላጊ ክህሎት ነው ተብሏል። ይህ ለማድረግ የማሰብና የማገናዘብ ችሎታ እንዲሁም ነገሮችን የማገናኘት እንዲሁም በስሜትና በግላዊ ምርጫ ሳይገደቡ ውሳኔ ላይ መድረስ ግድ ይላል። ይህን ክህሎት ለማዳበር ንቁ መሆንና ሀሳብን ሰብስቦ በትኩረት ማሰላሰል ይጠይቃል ይላሉ። የሞባይል ስልኮች፣ ማህበራዊ ሚዲያዎች፣ ጌሞችና ማስታወቂያዎች ትኩረታችንን ለመሳብ በሚሯሯጡበት ዘመን ይህንን ክህሎት መካን ቀላል አይሆንም። Analytical thinking የማወቅ ጉጉትና ራስን ማበልጸግን ይሻል። በየጊዜው ትምህርታችን ማሻሻልና ግባችን ላይ ማተኮር ግድ ይላል። የእንግሊዝኛ ቋንቋ ክህሎታችን በተቻለ መጠን ማሳደግ በቀላሉ የማይታይ አስፈላጊ ክህሎት እንደሆነም ባለሙያዎች ያብራራሉ። የፈጠራ ክህሎትም በጣም አስፈላጊ ነው። በሳይንስ፣ በ engineering፣ በ design art ወይም በጥበብ ልቀው የሚገኙ ሰዎች ቴክኒካዊ እውቀታቸው ከፈጠራ ክህሎታቸው ጋር ማጣመር የቻሉ ሰዎች ናቸው። በሰው ሰራሽ አስተውሎት ወይም artificial intelligence ዘመን ከሰዎች ጋር ያለን ግንኙነትና ርኅራሄ ሁለቱ በቀላሉ የማይታዩ ክህሎቶችም ናቸው ተብሏል። ቴክኖሎጂ ምንም እየፈጠነ እያደገ ቢመጣም የሰው ልጅ ከሰው ልጅ ውጪ መኖር አይችልም። የቡድን ስራ፣ የማዳመጥ ችሎታ፣ ታሪክ የመናገር አቅም፣ ድጋፍና ርኅራሄ የበለጠ ቦታ ይኖሯቸዋል። በአውሮፓውያኑ 2020 LinkedIn በተሰኘው ለፕሮፌሽናሎች የተዘጋጀ የማህበራዊ ትስስር መድረክ ላይ የወጣ ዘገባ communication ባለንበት ዓለም ከፍተኛ ቦታ የሚሰጠው ክህሎት ሆኗል። ሌላው በሚመጣው ዓለም information technology እና አዳዲስ ቴክኖሎጂዎች በጣም አስፈላጊ መሆናቸው ሳይታለም የተፈታ ነው። የሰው ሰራሽ አስተውሎትና machine learning እያደጉ ሲመጡ ደግሞ አዳዲስ ቴክኖሎጂዎች መፈጠራቸው ግድ ነው። Prompt engineer የተባለው ስራ ሰው ሰራሽ አስተውሎትና communication ን አጣምሮ የያዘ ነው። ይህ ስራ ወደፊት በጣም ተፈላጊነቱ እየጨመረ ይመጣል ተብሎ ይጠበቃል። ከሰው ሰራሽ አስተውሎት ጋር ተያይዞ ሌላ ተፈላጊ ሊሆን የሚችል ስራ ደግሞ ስነ ምግባር ወይም ethics ነው። ይህ ስራ የስነ ምግባርና የ security engineer ባለሙያ ለሆኑ ሰዎች የሚሆን ሲሆን ለአጠቃቀም ቀላል የሆነ በሰዎችና በማሽን መካከል የሚደረግ ግንኙነት የሚመለከት ነው። በአጠቃላይ ሰዎች ሰው ሰራሽ አስተውሎትን እንደ ጠላት ሳይሆን እንደ ወዳጅ እንዲያዩት እንዲሁም እንዴት አብሮ መስራት እንዳለባቸው ሊያውቁ እንደሚገባ ይመከራል። ሌሎች ተፈላጊ የሚባሉ ስራዎች ደግሞ big data በተባለው መስክ ውስጥ የሚካተቱ ሲሆን Netflix እንደተሰኘው አይነት ግዙፍ ድረገጾች ይህንን የሚጠቀሙ ናቸው። የ cyber security specialist ኦች በፍጹም ስራ አያጡም። የ financial technology ባለሙያዎች፣ የቢዝነስ ተንታኞች እንዲሁም የ blockchain system ባለሙያዎች በእጅጉ ከሚፈለጉት ሙያተኞች መካከል ይሆናሉ ተብሏል።
የመጨረሻው ዘመን የዓለማችንና የሕዝቧ ስጋት የሆነው የተፈጥሮ አካባቢ መጎዳትና የአየር ጠባይ ለውጥ እንዲሁም ይህንን ተከትሎ እየተከሰተና እየተስፋፋ ያለው የተፈጥሮ አደጋ ነው። ስለዚህ ይህን አደጋ ለመቀልበስ ተፈጥሮ መጠበቅና መንከባከብ ዋነኛ ጉዳይ ነው። ስለዚህም ከተፈጥሮ ጋር የተስማሙ አረንጓዴ የሚባሉት ፈጠራዎችና ስራዎች በመጪው ዘመን ሀገራትና ታላላቅ ተቋማት ከፍተኛ ትኩረት በመስጠት ቢሊዮኖች የሚያፈሱባቸው ዘርፎች ናቸው። የአረንጓዴ ስራዎች ተፈላጊነት እጅግ እየጨመረ መጥቷል ይላል World Economics Forum ባወጣው ዘገባ። በአውሮፓውያኑ 2030 በንጹህ ኢነርጂ እንዲሁም low emission በተሰኘው መስኮች 30 ሚሊዮን ስራዎች እንደሚፈጠሩ ሪፖርቱ ጠቁሟል። ለጊዜው አረንጓዴ ስራዎችን እየፈጠሩ ያሉት ምዕራባውያን ሀገራት ቢሆኑም እንደ ጃፓንና ቻይና ያሉ ሀገራትም ብቅ ብቅ እያሉ ነው። የከተማ ግንባታና የስነ ህንፃ ባለሙያዎች እንዲሁም ዲዛይነሮችና smart ወይም እጅግ የዘመኑ ቤት የሚገነቡ ሰዎች ተፈላጊነታቸው ይጨምራል ተብሏል። የዓለማችን ሕዝብ እያረጀ ነው። በአማካይ የሰው ልጅ እዚች ምድር ላይ የሚኖረው ዕድሜም እየጨመረ ይገኛል። ይህ ማለት ለሰው ልጆች እንክብካቤ መስጠት ተፈላጊ የሚሆነው መስክ ይሆናል። በሚቀጥሉት ዓመታት የጤና ባለሙያዎች ተፈላጊነታቸው የሚቀንስ አይሆንም። በተለይ ደግሞ በሕክምናው መስክ የሚሰሩ ለታካሚዎቻቸው መድኃኒት ብቻ ሳይሆን የሞራል ድጋፍ የሚሰጡ ተፈላጊ ይሆናሉ። ነገር ግን ዶክተሮችና የጤና ባለሙያዎች አዳዲስ የሕክምና መንገዶች መማር ግድ ይላቸዋል። ሰው ሰራሽ አስተውሎት ይህን ለማገዝ እጅግ ይጠቅማል። ሳይኮቴራፒስቶችና በራስ ላይ ለውጥ ለማምጣት የሚረዱ አማካሪዎችና አሰልጣኞች አሊያም የመንፈሳዊ ዓለም መሪዎች ተፈላጊነታቸው የሚቀንስ አይመስልም። በሚቀጥሉት ዓመታት እንደ ሜካኒክ፣ የጥገና ባለሙያ፣ የኤሌክትሪክ ስራ ባለሙያዎችና የህንፃ ግንባታ ሰራተኞች የመሳሰሉ የእጅ ሙያተኞች ተፈላጊ መሆናቸው የሚቀር አይደለም። ጥቃቅንና ቀጥተኛ የሚባሉ ችግሮች ለመፍታት የሰው ልጅ አስፈላጊ መሆኑ አይቀሬ ነው። ነገር ግን የእጅ ሙያ ያላቸው ሰዎች ተፈላጊነታቸው ለመጨመር በየጊዜው ክህሎታቸውን ማዳበር አለባቸው። በግብርናው ዓለም ያሉ አዳዲስ ስራዎችም ተፈላጊነታቸው ከፍ ይላል። የዓለማችን ሕዝብ ቁጥር እየጨመረ ሲመጣ ሁሉም በልቶ ማደር አለበት። ነገር ግን ወደፊት ይህንን ጥያቄ የሚመልሱት አርሶ አደሮች ሳይሆኑ ኢንጂነሮች ናቸው ተብሏል። በመጪዎቹ ዓመታት ተፈላጊነታቸው ሊቀንስና ከናካቴው ሊጠፉ የሚችሉ ስራዎችን ስንመለከት ደግሞ ዓለምና ሕዝቧ በእጅጉ እየዘመኑና ፍላጎታቸው እየረቀቀ ሲሄድ ተፈላጊ የሚሆኑ ሙያዎችና ዘርፎች ከመቀየራቸው ጋር ለዘመናት አንቱ የተባሉ ባለሙያዎች ተሰማርተውባቸው የቆዩ አንዳንድ የሙያ ዘርፎች ተፈላጊነታቸው ያበቃል ተብሏል። አሁንም እንደሚታየው በበርካታ ዘርፎች ውስጥ የባለሙያዎች ወይም የተመደቡ ሰራተኞች በነበሩባቸው ቦታዎች ላይ ኮምፒውተሮች ወይም ማሽኖች ተተክተው አገልግሎት መስጠት ከጀመሩ ዓመታት ተቆጥረዋል። ለመሆኑ በዚህ ፈጣን ለውጥ ምክንያት ተፈላጊነታቸው ከመቀነስ አልፎ ከናካቴው ሊጠፉ የሚችሉ የሙያ ዘርፎች የትኞቹ ናቸው? አንደኛ፣ የደንበኞች አገልግሎት cashier፣ የሽያጭ ሰራተኞች ወይም አማካሪዎች ናቸው። ሁለተኛ ደግሞ የቢሮ አስተዳደር ናቸው። በአሁኑ ሰዓት ከቤት መስራት የሚለው ሀሳብ እየዳበረ ከመምጣቱ ጋር ተያይዞ የቢሮ አስተዳደር የተባለው ስራ ከናካቴው ሊጠፋ እንደሚችል ይታሰባል። ሌላው data entry የተባለው ወይም የስታቲስቲክስ ባለሙያዎች፣ ፋይናንስ ተንታኞች ወይም ተንባዮች እና ተርጓሚዎች ናቸው። Accounting እንዲሁም ደግሞ ተደጋጋሚ ወይም ተመሳሳይ ስራ የሚሰሩ የፋብሪካ ሰራተኞች ስራቸው በመጪዎቹ ዓመታት ከናካቴው ሊጠፉ ወይም ተፈላጊነታቸው ሊቀንስ ይችላል ከሚባሉት ውስጥ ናቸው። ከዚህ በተቃራኒ በወደፊቱ ዓለም ተፈላጊነቱ አይደበዝዝም የሚባልለት መስክ ታሪክ መናገር ነው ተብሏል። ምንም እንኳን ሰው ሰራሽ አስተውሎት መስኩን ቢፈታተነውም ጸሐፊዎች፣ ገጣሚዎች፣ አዘጋጆች፣ ተዋንያን፣ ኮሜዲያን፣ አርቲስቶችና ሙዚቀኞች ወደፊትም ተፈላጊ መሆናቸው አይቀርም ተብሏል። ዓለማችን እጅግ እየዘመነች ከመምጣቷ ጋር በተያያዘ የስራ መስኮችና አይነታቸው እየተቀያየረ የሚሄድ ቢሆንም የቅጥር ሁኔታ ግን እንደሚቀጥል ሁሌም የሚገመትና የሚጠበቅ ነው። አሁንም ቀጣሪና ተቀጣሪ መኖራቸው የማይቀር ነው። ለመሆኑ እርስዎ ተቀጣሪ ቢሆኑና አንድ ድርጅት ሄደው ለመቀጠር ቢያስቡ መከተል ያለቦት መንገድ ምን አይነት ነው የሚለውን ስንመለከት ደግሞ የስራ ቅጥር ማስታወቂያ ከመመልከት ባልተናነሰ የትምህርት ሁኔታ፣ የስራ ልምድ መሰል ግላዊ መረጃዎችን የሚይዘውን CV ያችን ወይም የስራ ማመልከቻችንን በአግባቡ ማደራጀት ወሳኝ ነው። በእርግጥ ስራ ለማግኘት CV ብቻውን ወሳኝ አይደለም፣ ግን ጥሩ ለመወዳደርና በሚገባ ራስን ለመሸጥ ጥሩ CV ያስፈልጋል። የሚወዳደሩት ከበርካታ አመልካቾች ጋር በመሆኑ እርስዎ የተሻሉ ተወዳዳሪ መሆን ለማሳየት ጥሩ CV ሊጽፉ ይገባል። ጥሩ CV መጀመሪያ መመረጫ ቢሆንም ስራውን ለማግኘት ግን ማረጋገጫ አይደለም። ስራ እፈልጋለሁ ካሉ ጥሩ CV ማዘጋጀት የግድ ነው።
ይህ አጠር ያለ የስራ ልምድ መግለጫ የሚፈልጉት ስራ ለማግኘት ለቃለ መጠይቅ አሊያም ለጽሁፍ ፈተና እንዲቀርቡ በር ከፋች ነው። CV የቀጣሪው ልብ በር የሚያንኳኩበት፣ ከእርሶ ጋር ቀድሞ ቀጣሪው እጅ የሚገባ ማስረጃ ነው። ስለዚህ ተገቢውን ጥንቃቄ አድርጎ ማዘጋጀት እንደሚያስፈልግ የኢትዮ ጆብስ service manager እና ስራ ፈላጊዎችን አሰልጣኝ የሆነችው ኮከብ አየለ ታስረዳለች። ቀጣሪዎች የስራ ማስታወቂያ ሲያወጡ ክፍት የሆነ ቦታ ኖሯቸው በመሆኑ የሚቀጥሩት ሰውም ይህንን ክፍተት የሚሞላ መሆን ይኖርበታል። ስለዚህ አመልካቾችን CV ያቸው በሚያዘጋጁበት ወቅት ይህንን ክፍተት ቦታ ይሞላዋል የሚል ጥያቄ በአእምሯቸው ይዘው ነው የሚገመግሙት። ይህንን ከሚወስኑ ሌሎች ነጥቦች መካከል ደግሞ በቅጥር ማስታወቂያ ላይ የሰፈረው የስራ ልምድ አንዱ መሆኑ ኮከብ ታነሳለች። አመልካቾች በተጠየቀው የስራ ልምድ ልክ ይህንን ክፍት ቦታ ይሞላሉ ወይ የሚለው ጥያቄ ቀጣሪዎች አእምሮ ውስጥ የሚመላለስ ነጥብ ነው። የተጠየቀው የስራ ልምድ ያለው አመልካች ባይገኝስ ተብሎ ሲጠየቅ ደግሞ ቀጣሪዎች በቀጥታ ላወጡት ክፍት የስራ ቦታ የሚፈልጉት የስራ ልምድ ያለው ሰው ካላገኙም ተያያዥ የሆኑ የስራ ልምዶች ካሏቸው አመልካቾች መፈለጋቸው አይቀርም። አንዳንድ ጊዜ ደግሞ አመልካቾች የሰሩበት ድርጅት በቀጣሪዎች ዘንድ እንደሚታይ ኮከብ ታስረዳለች። ከዚህ ቀደም የሰራንበት ተቋም ጠንካራ ልምድ ሰጥቶናል ተብሎ ስለሚታመን የሰራንበት ድርጅት በቀጣሪዎች ዘንድ ከሚታዩ መስፈርቶች መካከል አንዱ ነው። ይህም ከአንድ ድርጅት ወደ ሌላ ድርጅት ስራውን ለማከናወን የምንሄድበት ሂደት ፈጣን ያደርገዋል። ከዚያ ውጭ ግን አመልካቾች በሲቪያቸው ላይ የነበራቸውን የስራ ድርሻ ብቻ ከመግለጽ ይልቅ በዚያ የስራ ድርሻ ምን ሰርተውበታል የሚለውን ቢጽፉ ቀጣሪዎች የሰራተኞችን ምልመላ በሚያደርጉበት ወቅት ትኩረታቸውን ለመሳብና ስራውን ለማግኘት እድል ይፈጥራል። ይህንንም ኮከብ በምሳሌ ስታስረዳ አንድ የሽያጭ ሰራተኛ በሲቪው ላይ በሽያጭ ሰራተኝነት የዚህን ያህል ዓመት የስራ ልምድ አለኝ ብቻ ሳይሆን ድርጅቱን በዚህ ያህል ትርፋማ አድርጌዋለሁ የሚል ተጨባጭ የሆነ መግለጫ ማካተት ጠቃሚ መሆኑን ትመክራለች። ቀጣሪዎች የትምህርት ደረጃንም የሚመለከቱት መሆኑን ኮከብ አየለ ትጠቅሳለች። ከአንድ ስራ ወደ ሌላ ስራ በአጭር ጊዜ ውስጥ የሚዘሉ ስራ ፈላጊዎች ግን የቀጣሪዎችን ትኩረት ለመሳብ ይቸግራሉ። CV ላይ ያልሆኑትን ሆኖ መጻፍ ቀጣሪዎችን ከፍ አድርገው እንዲጠብቁ ያደርጋል። ይህ ደግሞ እድልም ጦስም ይዟል። እድሉ ለፈተና እንዲቀርቡ ማድረጉ ሲሆን፣ አሉታዊ ጎኑ ደግሞ ከሌሎች ተወዳዳሪዎች በተለየ እኛ ላይ ትኩረት ያደረጉ ጥያቄዎች መነሳታቸው ነው። ስለዚህ ያልሆነውን ነን ብሎ መጻፍ በኋላ አሉታዊ ተጽዕኖ እንደሚኖረው ኮከብ ታስረዳለች። ለመሆኑ CV ለመጻፍ መነሻው ምንድን ነው? አንድ ሰው ምንም አይነት ክፍት የስራ ማስታወቂያ ሳያይ ከራሱ አእምሮ ጨምቆ ለሰለጠነበት የስራ ዘርፍ ዝግጁ ነኝ ብሎ ሲያስብ CV ውን ሊያዘጋጅ ይችላል። እንዲህ አይነት CV ለየትኛውም ቀጣሪ እንዲያገለግል ሆኖ የተሰናዳ ነው። ሁለተኛው ግን የስራ ማስታወቂያ ታይቶ ያንን መነሻ በማድረግ ቀጣሪውን ምን ይፈልጋል ተብሎ የሚዘጋጅ መሆኑን ኮከብ አየለ ታስረዳለች። እነዚህ ሰዎች CV ውን ሲያደራጁ ማስታወቂያውን አንብበው በሚገባ ተረድተው ለማስታወቂያው ምላሽ የመስጠት ያህል በመጠንቀቅ የሚያዘጋጁ ናቸው። ቀጣሪዎች አስበው CV ያቸውን የሚያደራጁ ሰዎች ልክ ለቀጣሪዎቻቸው ምላሽ እንደሚሰጡ ሊሰማቸው እንደሚገባም ትመክራለች። በዚህ ወቅት ከሌላው ተወዳዳሪ ጎልቼ እንድታይ በሚል አስተሳሰብና ምን ያህል የቅጥሩን መስፈርት አሟላለሁ በሚል ግንዛቤ መደራጀት ይኖርበታል። እንዲህ አይነት CV ከስራ ልምድና ከስራ ፍላጎታችን በተጨማሪ ስራውን ያወጣው ድርጅት መሰረት ባደረገ መልኩ ካልተዘጋጀ የምንፈልገውን ውጤት ላያስገኝ ይችላል። በየትኛውም ሁኔታ ረዥም CV አይመከርም። CV ከመዘጋጀቱም በፊት የስራ ማስታወቂያ ማየት መልካም ነው። ሰዎች CV ያቸውን ሲያዘጋጁ እንዴት አድርገው ያዘጋጁ ለሚለው ጥያቄ መልስ ሲሰጥ አንድ CV ውስጥ የማይቀሩ ቋሚ መረጃዎች አሉ ትላለች የኢትዮ ጆብሷ ኮኮብ። የመጀመሪያው ስለ ግለሰቡ መሰረታዊ መረጃዎች የሚይዘው ነው። ይህ ግለሰቡ ስም፣ የስልክ ቁጥር፣ ኢሜይል እንዲሁም ከማህበራዊ ሚዲያ ጋር እንዳላቸው አጠቃቀም የሊንክዲን አድራሻዎቻቸው ሊያካትቱ እንደሚችሉ ኮከብ ትመክራለች። ምንም እንኳን የስራ ልምድ የሌላቸው አዲስ ተመራቂዎች CV ያቸውን ሲጽፉ ቀድመው ሊያሳዩት የሚፈልጉት መረጃ ማሰብ ይጠበቅባቸዋል። አንድ CV ከተጻፈበት መረጃ ይዘት ይልቅ እይታው ተጽዕኖ አለው የምትለው ኮከብ በርካታ አመልካች ስላለ ከእነርሱ ሁሉ ልቆ ይህን ለመያዝ የሚያስችል ነገር ማሰብ ያስፈልጋል ትላለች። አዲስ ተመራቂዎች የስራ ልምድ ስለሌላቸው እዚህ ስራ በመቀጠራቸው የት መድረስ ፍላጎት አላቸው የሚለውን የሚያሳይ አጭር መግለጫ ቢያስቀምጡ ለቀጣሪዎቻቸው ጉጉታቸውና አቅጣጫቸውን ያሳይላቸዋል።
ከዚህ በተጨማሪ የስራ ልምድ ስለሌላቸው በበጎ ፈቃደኝነት ለማህበረሰብ በነፃ የሚሰጡ አገልግሎቶች ላይ የተሳተፉበትን ማስፈር ሲቪያቸው ትኩረት እንዲያገኝ ያደርጋል። በእነዚህ በተጓዳኝ በሚሰሩ ተግባራት ላይ በምን አቅም እንደተሳተፉ ወይም አባል መሆን ወይም በአመራር ደረጃ የሚለውን ማስቀመጥ ጠቃሚ መሆኑን ኮከብ ትገልጻለች። የስራ ልምድ ያላቸው ሰዎች ከግል መረጃ በመቀጠል ያላቸውን የስራ ልምድ ጠቅለል አድርገው የሚያሳዩበት ክፍል ቢመጣ መልካም ይሆናል። እጥር ምጥን ብሎ እኔን፣ ባህሪዬን፣ አቅሜን እና በሙያው ያለኝ ልምድ ሊያሳዩ የሚችሉ ከ3ና 5 መስመር የሆኑ መግቢያ ማስቀመጥ ይመከራል። በተለይ የስራ ልምድ ያላቸው ሰዎች ከስራ ልምዳቸው በመቀጠል ወደ ትምህርት ዝግጅታቸው በማምራት ሲቪያቸውን ቢያዘጋጁ ይመከራል። ይህ የስራ ልምድና በስራቸው ላይ ያሳኳቸው ነገሮች የሚዘረዝሩበት ክፍል አጠር ብሎ ሲቀመጥ ከእይታ ባሻገር ለቀጣሪዎች መረጃን በአጭርና በግልጽ ቋንቋ በማድረስ ተፈላጊውን ግብ መምታት ይችላል። የስራ ልምድ ሲዘረዘር መሆን ያለበት ከቅርብ ወደ ኋላ መሆን እንዳለበትም ኮከብ ትመክራለች። መጀመሪያ አሁን ያለንበት ድርጅት የስራ ድርሻ፣ ከመቼ ጀምሮ ይህንን ስራ መስራት እንደጀመሩና በቦታው ላይ እንደቆዩ በመጥቀስ ወደ ቀደመው ስራ ማለፍ ይቻላል። የትምህርት ዝግጅቱም በቅደም ተከተል ከተደራጀ በኋላ በመቀጠል የሚመጣው የተወሰዱ ስልጠናዎች የሚለው ክፍል ነው። ስልጠናዎቹ የትና መቼ እንደተወሰዱ እንዲሁም ስሙን በሚገባ ማስቀመጥ ያስፈልጋል። እነዚህ የስልጠና መዘርዝሮች የበለጠ ከስራው ጋር የሚገናኙ ቢሆኑ እንደሚጠቅም የምትናገረው ኮከብ፣ ይህም ሙያውን አጥርቶ መምራትና ያለ የዝግጅትና የብቃት አይነት እንደሚያሳይ ታስረዳለች። ከዚህ በታች የሚመጣውና የሲቪያችን ቁልፍ አካል የሆነው ስለ ምስክርነት ሊሰጡ የሚችሉ ሰዎች ወይም reference ነው። ይህ ክፍል ግዴታ አይደለም የምትለው ኮከብ፣ የምናስቀምጥ ከሆነም ስለ እኛ የሚናገሩልን ሶስት ሰዎች ከነሙሉ አድራሻቸው መዘርዘር ይገባል። እነዚህ ሰዎች ስለ እኛ የሙያ ብቃት እንዲሁም ባህሪ ጨምረው እንዲያስረዱልን ይጠበቃል። ይህንን ክፍል ግን ስጠየቅ አቀርባለሁ በሚል መዝለል እንደሚቻልም ጨምራ ታስረዳለች። ሲቪ ለማዘጋጀት ጠቃሚ ነጥቦች የትኞቹ ናቸው ለሚለው ደግሞ መልስ ስትሰጥ አጭርና ግልጽ የሆነ ቋንቋ ይጠቀሙ፣ ሲቪዎ ከ2ና ከ3 ገጽ አይብለጥ፣ ጠቃሚ የሆኑት መረጃዎች ቀድመው ያስፍሩ፣ ሲቪዎትን ለሚመለከቱት የስራ አይነት እንዲስማማ አድርገው ያደራጁ፣ ያለዎትን ልምድና ያሳኳቸው ተግባራት በሚገባ ይግለጹ፣ የቃላትና የሰዋሰው ግድፈት ያርሙ ስትል ኮከብ ትመክራለች። የስራ ቅጥር ማስታወቂያ ወዳጅና ጓደኛ አይቶት ስለነገረን ብቻ ከምናመለክት ራሳችን አንብበን ምን ይፈልጋሉ የሚለውን በሚገባ በመለየት ሲቪን ማዘጋጀት ከስህተት ያድነናል። የስራ ቅጥር ማስታወቂያው ላይ የተቀመጠውን መመሪያ በሚገባ አንብቦ አለመተግበር ቀጣሪዎች የአመልካቾች ወደ ጎን እንዲገፉ ምክንያት ከሚሆኑ ነገሮች መካከል አንዱ ነው። ሌላው ሲቪ ላይ በተደጋጋሚ የሚታየው ስህተት ከአንድ ተቋም ወደ ሌላ የሄድንባቸው ዓመታት መካከል ያለ ክፍተት፣ ከአንድ ኃላፊነት ወደ ሌላ ያደረግነው ሽግግር በሚገባ መቀመጥ ይኖርበታል ትላለች። በአንድ ጊዜ የተለያዩ ቦታ የሚያመለክቱ ግለሰቦች ደግሞ ማመልከቻቸውም ሆነ ሲቪያቸው ለአንድ ድርጅት የጻፉት የሌላኛው ቀጣሪ ፍላጎት በማያሳይ መልኩ ያስገባሉ። ከዚህ ሁሉ በተጨማሪ ከሌላ ቦታ ላይ ተቆርጠው የመጡና የተለጠፉ መረጃዎች ሲቪ ላይ ስለሚያስታውቁ ጥንቃቄ ማድረግ ያስፈልጋል። ሲቪ ለንባብ የሚጋብዝ፣ የፊደል ቅርጽና መጠኑ በአግባቡ የተመጠነ፣ ከሰዋሰው ስህተት የጸዳ፣ ስልክ ቁጥር፣ ኢሜይል አድራሻ በትክክል የያዘ መሆን አለበት። በተጨማሪም አላስፈላጊ የመረጃ ድግግሞሽ ማስወገድ ያስፈልጋል። ሲቪያችንን ከጻፍን በኋላ ሌላ ሰው እንዲያየው ማድረግ በቀላሉ ሊስተካከሉ የሚችሉ ስህተቶች ለማረም እድል ይሰጠናል።
ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።